እንደምታዩት ነው። InMaths ን ከፍቼዋለሁ። Exercise ኦችን እየሰራን ከሌሎች ሰዎች ጋር እኛ ያለን ንጽጽር maths የብዙዎች ችግር የፈታ application ነው። ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ ተማሪ ከሆንክ የግድ ሊኖሩ የሚገቡ አምስት ምርጥ application ኖችን እነግርሃለሁ። ወደ መጀመሪያው እንሂድ። የመጀመሪያው application እንግዲህ Unit Converter ይባላል። Unit Converter በጣም አስፈላጊ application ነው። ብዙዎቻችሁ ሊኖራችሁ ይገባል። ምክንያቱም ተማሪ ስትሆኑ ብዙ ነገሮችን ከአንዱ unit ወደ ሌላ unit convert ማድረግ ሊያስፈልግ ይችላል። ስለዚህ ይህ application ላንተ ነው፣ በጣም ጠቃሚ ነው፣ ላንቺ ነው፣ በጣም ይጠቅምሻል። ተጠቀሚበት። ምን እንደሚሰራ ደግሞ እንደምታዩት በጣም ብዙ አይነት የፊዚክስ፣ የ engineering application ኖች አሉት። በውስጡ pressure ን መለካት፣ sound መለካት፣ torque፣ ፊዚክስ ላይ ጎበዝ የሆናችሁ ሰዎች ብትጠቀሙበት እመክራችኋለሁ። Density፣ heat፣ fuel efficiency፣ acceleration፣ angle velocity እንደዚህ የተለያዩ ነገሮችን ይለካልናል። እንደምታዩት screen ኑን scroll ሳደርግ እናንተ እያነበባችሁ screen ኑ ላይ በጣም ብዙ ነገሮችን መለካት የሚችል ነው። እንደምታዩት ነው። በጣም ብዙ ነገሮች አሉት። Electricity፣ ኤሌክትሪክ ላይ ደግሞ power፣ current፣ energy፣ ብዙ ነገሮችን ፊዚክስ ላይ የምተገብሯቸውን በሙሉ ይሰራል። Storage ከፈለጋችሁ ለምሳሌ እስኪ ገብቼ ላሳያችሁ። Storage እንደምታዩት storage እንግዲህ megabyte፣ byte አለ፣ word፣ ብዙ ነገሮችን ከአንዱ unit ወደ ኪሎባይት እነዚህን ከአንድ ወደ ሌላው በቀላሉ convert ማድረግ ያስችልናል ማለት ነው። በተለይ ብዙ ተለቅ ያለ ቁጥሮችን convert ለማድረግ ይሄ application ያስፈልገናል። ይሄን application ተጠቀሙበት። በጣም ብዙ feature ኦች አሉት። አውርዳችሁ ካያችሁት በኋላ ነው የምታውቁት። እንደምታዩት ባዮሎጂ ላይም ብዙ አይነት convert የማድረግ የሚያስችል application ነው። እንደምታዩት የኢንዛይምን መለኪያ አስቀምጦልናል። እሱን ከአንድ ወደ አንዱ መለካት እንችላለን። በጣም ብዙ feature ኦች ነው ያሉት። ኮምፓስ አለው፣ text tool ኦች አሉት፣ periodic table አለው፣ ብዙ አይነት scientific calculator አለው፣ ብዙ አይነት application ኖች አሉት። እነዚህን አውርዳችሁ ብትጠቀሙበት በአንድ application ብዙ አይነት መተግበሪያዎችን ታገኛላችሁ። የሚገርማችሁ የጫማ ቁጥር እንኳን ያለው application ነው ይሄ እንትን እንደምታዩት ነው። ከዚህ ላይ scroll ሳደርግ እያያችሁት የጫማ ቁጥር ለወንዶች የአሜሪካ፣ የአውሮፓ፣ የእንግሊዝ እያለ በሴንቲሜትር በኢንች ያስቀምጥልናል። በጣም የሚገርም ነው። ተጠቀሙበት። ወደ ሁለተኛው እንሂድ። ወደ ሁለተኛው እንሂድ ስንሄድ ብዙዎቻችሁ ታውቁታላችሁ። ብዙዎቻችሁም እየተጠቀማችሁበት እንደሆነ አስባለሁ። ግን እንደው ብዙዎቻችሁ የማታውቁት ይሄ application መስራት የሚችለውን ነገር ነው። Photomaths ነው። Photomaths የብዙዎች ችግር የፈታ application ነው። የብዙዎቻችን ችግር የሆነውን mathematics ን ቀለል ያደረገ application ነው። እንደምታዩት ነው። Photomaths ብዙ feature ኦች አሉት። ከ integration ጀምሮ እስከ derivative ድረስ መስራት የሚችል application ነው። ምንም የሚቀረው ነገር የለም። Limit ይሰራል። ይህንን application ደግሞ እንድትጠቀሙበት እመክራችኋለሁ። ስለዚህ application ብዙ ነገር አልነግራችሁም፣ ምክንያቱም ታውቁታላችሁ። ወደ ሶስተኛው application ስንሄድ Ethio Matrix ነው። Ethio Matrix እንግዲህ ለኢትዮጵያውያን ተብሎ የተዘጋጀ application ነው። በኢትዮጵያውያን develop የተደረገ application ነው። ይሄንን application እንግዲህ በክፍያ ነው የሚሰራው። 70 ብር ነው። 70 ብር ከፍላችሁ ብትጠቀሙበት በጣም መክራችኋለሁ። አንድ አመት ከፍላችሁ ለብዙ ዓመት፣ ለ5 ዓመት፣ ለ6 ዓመት ነው የምትጠቀሙበት እና እንደምታዩት ብዙ አይነት feature ኦች አሉት። ይሄንን application exam book በሉት፣ ግን ከ exam book የሚለየው በምንድን ነው? አንደኛ ዲጂታል ነው። ሁለተኛ ደግሞ exam book ስትገዙ አይታችሁ ከሆነ የሚያስቀምጥላችሁ በ booklet code ኡ መሰረት ነው። ከአንደኛ እስከ 100 ያለውን ጥያቄ በቃ ያስቀምጣል። ይሄ application ለየት የሚያደርገው ነገር ምንድን ነው? ለምሳሌ 2013 ባዮሎጂ ላይ የወጡ፣ unit 1 ላይ የወጣ፣ unit 2፣ unit 3 ላይ የወጡ እያንዳንዱ ጥያቄዎች በታትኖ ያስቀምጥላችኋል ማለት ነው። ይሄንን application ም እንድትጠቀሙበት መክራችኋለሁ። እንደውም አሁን የዘጠኝና የአስርንም ጨምረው ክፍያውን ወደ 100 ብር አድርገውታል። በጣም fair የሆነ ክፍያ ነው። በጣም እንድትጠቀሙበት የሚመክራችሁ ነው። እንደምታዩት ነው። ለምሳሌ 2013 ላይ microorganism ላይ 21 ጥያቄ ወጥቷል እና ራሳችሁ እንድትፈትኑ እንደዚህ አድርጎ ጥያቄውን ያመጣላችኋል። ለምሳሌ አሁን ይህም ብለው ተሳስተሃል ይለኛል። ከዛ ከተሳሳትኩ explanation የሚል አለ። እንደምታዩት explanation ኑን እዚህ ላይ ያስቀምጥልኛል። ይህንን application እንግዲህ እንደዚህ ይመስላል። ለሁሉም ትምህርቶች እየገባችሁ ብታዩት ሁሉም ትምህርቶች አሉት። ለምሳሌ ሌላ mathematics አለ። Mathematics 2013፣ ከ2008 እስከ 2013 ድረስ አለው። የሚቀጥለው ዓመት ደግሞ የሚፈተኑ ተማሪዎች ለእነሱም update ሲደረግ ይመጣል። የምታደርጉት ከሆነ update ስታደርጉት ይመጣል። ይህን ይመስላል application ኑ። ቀጣዩ application ደግሞ ምን እንደሚመስል እስኪ እንይ። ቀጣዩ application ደግሞ Learn English ይባላል። Learn English እንግዲህ ብዙዎቻችሁ እንግሊዘኛ ነው የምናነበው። እንግሊዘኛ በመጽሐፎች እናነባለን፣ በ soft copy እናነባለን። ይሄን application ካላችሁ ደግሞ የ soft copy experience ኣችሁን በጣም ይጨምርላችኋል ብዬ አስባለሁ። የሚገርም application ነው። ምን ምን አለው በውስጡ ካላችሁኝ ደግሞ እንደምታዩት ነው። Elementary፣ intermediate፣ upper intermediate፣ important topic የሚሉ ብዙ እንትኖች አማራጮች አሉ። እነዚህ ምንድን ናቸው ካላችሁኝ elementary የሚለውን ገብተን ብናይ ለምሳሌ elementary ላይ ወይም ደግሞ ጀማሪ ለሆነ ሰው grammar መማሪያ ነው። ብዙ አይነት ርዕሶች አሉት እንደምታዩት scroll ሳደርግ እያነበባችሁ እናንተ። ከዛ እዚህ ውስጥ ገብተን ኮርሶች እንወስዳለን።
መጀመሪያ ማንበብ ከፈለግን እዚህ ውስጥ ገብተን ማንበብ እንችላለን ስለዚህ ርዕስ። ከዛ ውጭ ግን እንደምታዩት exercise ኦች አሉ። Exercise ኦቹን እየሰራን ከሌሎች ሰዎች ጋር እኛ ያለን ንጽጽር ምን ይመስላል የሚለውን የእንግሊዝኛ ንጽጽራችን የሚያዳብር application ነው። ይህንንም በደንብ ተጠቀሙበት፣ በደንብ ተጠቀሙበት። በተለይ entrance ተፈታኝ ለሆናችሁ ተማሪዎች በጣም ጠቃሚ application ነው ብዬ ነው የአሁኑን ያቀረብኩላችሁ። የመጨረሻው application እንሄዳለን። የመጨረሻውና አምስተኛው application InMaths ይባላል። InMaths ነው የሚባለው። እንደምታዩት ነው። InMaths ን ከፍቼዋለሁ። ብዙ አይነት ብዙ አይነት ነግሬያችሁ እንኳን አንጨርሰውም፣ ግን ዛሬ እኔ ላሳያችሁ የፈለግኩትን ነው ማሳያችሁ ማለት ነው። መጀመሪያ መጽሐፎች አሉት፣ download የምታደርጓቸው free ናቸው መጽሐፎቹ። እንደምታዩት ብዙ አይነት መጽሐፎች አሉ። እኔ download ያረኳቸውም ያላረኳቸውም አሉት። የምፈልጋቸውን ብቻ ነው download ያረኳቸው። ለምሳሌ integration ላይ የሆነ መጽሐፍ አንብቤያለሁ፣ አውርጄዋለሁ እና እሱን እጠቀምበታለሁ። እንደምታዩት integration ብዙ በጣም ትልቅ መጽሐፍ ነው። ቢደመር እንደውም ያለው መጽሐፍ Extreme ኡን የሚያክል ይመስለኛል። Extreme የምንጠቀምበትን ማለት ነው። እንደምታዩት ስለ integration ብቻ 100 ገጽ፣ 70 ገጽ አካባቢ ነው። Integration ብቻ አሰራሮችን፣ ፎርሙላዎችን በሙሉ ያስቀምጥልናል። InMaths ይባላል። ይሄን ያሳያችሁ ነው እና እንደምታዩት ማንኛውም የ maths topic ኦች በሙሉ ከዘጠነኛ እስከ 12ኛ ክፍል ያሉ፣ እስከ ስድስተኛ ክፍል ድረስ ያሉ መጽሐፎች በሙሉ አሉት። ከዛ ውጭ ግን ሌላው ዋናው ነገር ደግሞ ምንድን ነው ያለው? Solution ኦች ናቸው። Solution ኦች ማለት ምንድነው? ጥያቄ ናቸው። ጥያቄ ያቀርብላችኋል። ጥያቄዎችን የምትሰሩበት ማለት ነው። እንደምታዩት በጣም ብዙ አይነት ጥያቄዎች ነው ያሉት። በጣም በጣም ብዙ ናቸው እና አውርዳችሁ እንድትጠቀሙበት እመክራችኋለሁ። ይሄንን application ም ምን ይባላል? InMaths ይባላል። Play Store ላይ ታገኙታላችሁ። በነገራችን ላይ እስካሁን የነገርኳችሁን ሁሉንም application ኦች Play Store ላይ ማግኘት የምትችሏቸው ነው። አምስቱ application ኦች እነዚህን ይመስላሉ። የመጨረሻው ግን tip፣ እንደ tip የምሰጣችሁ application አንድ application አለ። ብዙዎቻችሁ አሁን ላይ በስልክ ምክንያት ብዙ ኪሳራ እየደረሰባችሁ እንደሆነ አውቃለሁ። ለዛ ነው አሁን የመጨረሻውን application የምሰጣችሁ፣ እንደ tip ነው። Action Dash ይባላል። Action Dash እንግዲህ ስልካችሁን የምትጠቀሙት እንዴት እንደሆነ፣ ምን ያክል ሰዓት እንደምትጠቀሙና ስልካችሁን ገድባችሁ እንድትጠቀሙ ይረዳችኋል። ለምሳሌ ዛሬ ስልኬን 2 ሰዓት ብቻ ነው መጠቀም ያለብኝ ካላችሁ በዚህ application setting አስተካክላችሁ 2 ሰዓት ከተጠቀማችሁ በኋላ ስልካችሁ በራሱ እንዲያቆም ያደርገዋል ማለት ነው። ይሄን application ስትጠቀሙ ለምሳሌ እና ሌላው ምን feature ኦች አሉት? ምን application በብዛት እንደተጠቀማችሁ ይነግራችኋል። በነገራችን ላይ ስለዚህ application ከዚህ በፊት ሰፋ ያለ ቪዲዮ ሰርቻለሁ። እዛ ሌሎች ቪዲዮዎች ላይ ገብታችሁ ማብራሪያውን ተመልከቱት። ዛሬ እንደ tip ነው ይህንን application የምነግራችሁ። ይህንን application እንድትጠቀሙት እመክራችኋለሁ። ለዛሬ በዚህ አበቃለሁ። ይህን ቪዲዮ ከወደዳችሁት እንዳልኳችሁ like በማድረግ እንዲሁም ቻናሉን subscribe በማድረግ ወደፊት የምለቃችሁ ቪዲዮዎች ቶሎ እንዲደርሳችሁ እንድታደርጉላችኋለሁ። ለዛሬ ግን bye bye።